ጌች፣ አንድ ጥያቄ ልጠይቅህ። ወንድና ሴት best friend መሆን ይችላሉ ብለህ ታስባለህ? ወንድና ሴት best friend መሆን ይችላል?
ይህን ጥያቄ እንዳልሰማው አልፈዋል።
በጣም አከራካሪ ስለሆነ።
አከራካሪ ነው። ይሄ አንዱ ጋር የምትወስኝበት አይደለም። እንደየሁኔታው ሊለያይ ይችላል። ዛሬ ስለ best friend ነው የሚወራው?
ዛሬ ስለ best friend ነው የሚወራው። Best friend ኦችን ጋብዣለሁ። ወንድና ሴት ሆነው best friend።
ኧረ ተይ።
አዎ።
Okay።
ስለዚህ በደንብ ያብራሩልናል እነሱ።
እስቲ ለማየት ጓጉቻለሁ። ወደዛው እንለፍ።
መልካም ቆይታ። እያያችሁ ያላችሁት 20/30 ነው። ዛሬ ደግሞ እንግዶቼ አቤኒና ማያ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
Best friend ኦች ናችሁ? እውነት ነው?
አዎ፣ በጣም በደንብ እውነት ነው።
በደንብ እውነት ነው።
አዎ፣ በደንብ።
ሌላ ነገር የለም።
የለም።
ያው ብዙ ሰው best friend ነን ብላችሁ ግን ያው የሚሰጠው አስተያየት ምናልባት relationship ሊኖራቸው ይችላል ምናምን ስለሚባል በደንብ እሱን ለማረጋገጥ ነው። እና እናንተ already best friend ስለሆናችሁ መሆን ስለቻላችሁ እንዴት ነው ማለት ያላችሁ boundary እስከምን ድረስ ነው ወይም ገደብ የሚለውን ነገር በእሱን ጀምር።
ገደብ እንደ ሰው ግንኙነት ነው። አንዳንድ ሰው ካደገበት፣ ካየው፣ experience ካደረገው ምናምን ነው እና boundary ም set ሲደረግ እንደዛ ነው። ለእኛ የሚሰራ boundary ለሌላ ሰው አይሰራም። አንዳንድ ሰው የሚያስቀምጠው ገደብ ይኖራል። I think እንደዛ ነው።
እንደ mindset ነው፣ እንደየሰው mindset ነው። Best friend ብለሽ ከተቀበልሽው ያንን ሰው እንደ best friend keep ማድረግ ትችያለሽ። ከዛ ሌላ ነገር ማሰብ ከፈለግሽ ደግሞ ማሰብ ትችያለሽ። So እኛ መሀል ያለው ነገር best friend ብቻ ነው።
ግን ለምንድን ነው እንደዚህ አይነት ጥያቄ የፈጠረው ህዝቡ ላይ ብላችሁ ታስባላችሁ?
I think environment ኡ ላይ society ውስጥ ያለው mindset ይመስለኛል። አሁን ለምሳሌ best friend ሴትና ሴት ጓደኛሞች እኮ አንድ ላይ roommate ሆኖ መኖር ይችላሉ። አንድ ላይ ማደር የሚለው ነገር ይሄ ከባድ ነው እውነት ለመናገር፣ ግን አንድ ላይ መኖር ሲባል as a roommate አንድ ላይ ሊኖር ይችላል። Boundary ው የሆነ እንዴት ነው የሆነ ማለፍ ማይችለው boundary አለ፣ personal boundary። ያንን እስካላለፈ ድረስ best friend ወንድ ሴት መሆኑ gender ያን ያህል matter ያደርጋል ብዬ አላስብም። ከ content ኣችን አንጻርም ይመስለኛል፣ እኛ ሁለታችንም ይመስለኛል የምናሳልፈው moment ኦች capture ማድረግ እንወዳለን። በቪዲዮ ቁጭ ማድረግ እንፈልጋለን። ያንን ቪዲዮ ደግሞ አስቀምጠነው ብቻ ስልካችን ውስጥ store ማድረግ አንፈልግም፣ post እናደርጋቸዋለን። So እነዛ ቪዲዮዎች more ያንን ነገር ያደርገዋል ይመስለኛል።
አዎ፣ ሲታይ I think
ለዛ ነው እንጂ አዎ።
እኮ እኔ እኮ አሁንም ቢሆን ጥያቄን አልመለሳችሁልኝም። ማለት የትኛው activity ወይም ደግሞ የትኛው ድርጊታችሁ ነው እንደዛ የሚያስብላቸው ነው እነሱ?
I think የተለመደው የሆነ ጓደኛ ሲሆን በቃ ወይ ሴት ሴት መደባደብ መጣላት ይላል
ይመስላችሁ?
ምን መሰለህ?
የጓደኛ አይነት እንትን ሳይሆን
ምን መሰለህ፣ አብዛኛው ሰው ውጪ ምግብ ወጥቶ የሚበላው እንደ relationship ውስጥ እንዳለው ሰው ወይ ትዳር ላይ እንዳለ ሰው ነው። እኛ as friends ነው የምናደርገው እነዛን ነገሮች because እኔ የምኖረው ሌላ ከተማ ነው፣ እሱ ያለው እዚህ ነው። So ለስራም ለምንም አጋጣሚ ስንመጣ ምግብ ነው የሚታየን። በጣም ምግብ እንወዳለን።
አዎ፣ ምግብ በጣም ነው የምንወደው።
አዎ።
I know ቪዲዮዎቻችሁ እንዳለ በምግብ የተሞሉ ነው።
Yes.
አዎ በጣም።
በሊታዎች ነን እና እነዛ ሁኔታዎች ይመስሉኛል እንደዚህ አይነት ነገሮች ውስጥ እንዲያስቡ ያደረገን።
አብሮ ምግብ መብላት ነው።
Maybe like አሁን ለእኛ ስናየው በቃ normal ነገር maybe እነሱ ከለመዱት አንጻር እሱ ነው environment ምናምን ስልሽ የነበረው ቅድምና እነሱ የለመዱት ሲያዩ ይሄ በቃ አለ አይደል ጓደኛውን ወስዶ ጋብዞ ምግብ አብልቶ ምናምን ቤት እንደዛ አይነት ነገር አልለመደም ሰውና አዲስ ነገር ይመስለኛል።
Okay። አይሽ አሁን እሷ መጣልኝ ትንሽ ወደ እኔ ሀሳብ መጣ።
Oh, by the way, እሱ ብቻ የሚከፍል የሚመስላችሁ ሰዎች አይደለም፣ እኔ የምከፍላለሁ።
እኔ ነኝ የምከፍለው
አንዳንዴ አይደለ?
ስለዚህ መጋበዝ even ማጉረስ ራሱ ካጎረስካት
ጉርሻ ባህላችን ስለሆነ በሚል
እንጂ still best friend ነን።
አዎ።
Best friend።
Relationship ውስጥ ናችሁ ወይም ደግሞ girlfriend boyfriend አላችሁ?
ትንሽ ገና።
እሺ ያንተን እንውሰደውና girlfriend ካለ እንዴት ነው እሷን treat የምታደርገው ወይም ደግሞ አይደብራትም?
So አሁን private በሚለው social media ላይ አላወጣውም እንትኑን ግን ምንድነው እሷን የምታውቃት በእኔ ነው። ስለዚህ እሷን የማስረዳበት መንገድ የምናገረው ማውራው ነገር ምናምን ይወስነዋል ስለ እሷ ያላትን አመለካከት። ስለዚህ social media ላይ ሲመጣላት ከምታየው በላይ እኔ ማስረዳት እኔ የምነግራት ነገር ይበልጣል። ስለዚህ እሷ ከዛ አንጻር ስለምታየው ለእሷ maybe እንደ ሰውም ደግሞ አመለካከት ይለያያል። So የእሷ አመለካከት ትንሽ የተሻለ እንትን ስላላት ለዛ ለዛ ይመስለኛል ብዙም እንትን ማለት እዛ ላይ ትወዳታለች እዛ።
አንቺስ ምን ነበር feel ያደረግሽው?
ውይ በጣም ነው ደስ ያለኝ በእውነት።
እና girlfriend ን አስተዋውቀሃታል?
ያው ገና በአካል አልተገናኙም፣ ገና አዲስ ነው እንዳልኩሽ ነው። እና ግን እንደዚህ እሷን ታውቃታለች እና ትወዳታለች።
እሷ ታውቃታለች፣ ያው famous ስለሆነ።
አዎ፣ famous ስለሆነች ማያ ገና ማያ ገና አልተዋወቀቻትም።
ተይ ተይ።
አንቺ አልተዋወቅሻትም፣ ግን ምንድን ነው የሚሰማሽ? እስኪ እሱ መጀመሪያ girlfriend እንደያዘ ወይም እንደጠበሰ ስትሰሚ?
እንደጠበሰ፣ እንኳን ጠበስክ ያልኩት።
ምን ተሰማሽ?
ውይ በጣም ደስ ያለኝ ስልሽ your closest friend ጥሩ love life ሊኖረው እንደሆነ ስታቂ ደስ እንደሚልሽ ያክል ደስ ብሎኛል በጣም። እና እስክንታወቀት እንግዲህ።
ጓጉተሻል?
አዎ።
ግን አሁን ብዙ ሰው ከተጋባችሁ በኋላ ወይ ደግሞ relationship ውስጥ ከገባችሁ በኋላ በጣም ይከብዳቸዋል ብሎ የሚያስበው ነገር አጋርክ ወይም ደግሞ girlfriend ክ ደስተኛ ባትሆንስ፣ ያንቺም እንደዛው ማለት ነው። ወደፊት boyfriend ሽ ደስተኛ ባይሆንስ በሱ?
I think እንትን ነው፣ አሁን እኮ እንዳለሽበት ሁኔታ የተለያየ አይነት አሁን በጓደኝነት ብቻ ሳይሆን በቤተሰብም አሁን ግን ደግሞ ያ የነበረን ቦንድ ደግሞ አይጠፋም፣ የነበረን ቅርበት ደግሞ አይጠፋም። ግን እንደ አሁን እንደምንገናኘው በጣም ብዙ ላንገናኝ እንችላለን ምናምን፣ ውስጣችን ግን ያለው ነገር አይጠፋም።
ስለዚህ የሆነ boundary ማበጀት አለብክ ወይም ደግሞ በእንደዚህ በእንደዚህ ደስተኛ አይደለሁም ብትልክ girlfriend ክ ምንድን ነው የምታደርገው ማለት ነው?
ይከብዳል። አሁን መጀመሪያ እኔ ለዛ ነው አሁን ከዚህም በፊት ትሳረግ እንደዚህ እንደዚህ አይነት ጓደኛ አለች በጣም ቅርብ የሆነች ምናምን እና የማይመቻት ከሆነ የዛኔ ነው pause ማድረግ ያለበት እኔ ለእሷ ምክንያቱም ይከብዳል። አሁን እኔ የምኖርበትን አብረን እንሰራለን፣ አብረን እንውላለን ምናምንና በቃ አይ እኔ ስለመጣሁ አሁን አንተ አብሮ ያሉትን ሰዎች ቆርጠህ ከዛ ከኔ ጋር ይከብደኛል በጣም። ግን ደግሞ አላ እየተነጋገርን ደግሞ smooth ማድረግ ይቻላል። አልፈልግም የምትል ከሆነ ግን ወይ የማትፈልገው እንደዛ አይነት ነገር አለ።
ስለዚህ እሷ ናት የምትሄደው ነው ወይስ ምንድን ነው ማለት?
አዎ ማለት የማትፈልገው ነገር ካለ መጀመሪያ ላይ ተነጋግረን smooth ማድረግ የምንችል የምናሻሽለው።
ይሄ በጣም ስለዚህ balance ለማድረግ ነው አንተ የምትሞክረው ነው ማለት።
ካልሆነ ግን አዎ፣ የማይፈልገው ሰው ስልሽ የኔን ህይወት ላይ ያሉትን ነገሮች ማስተካከል የምንችለው እናስተካክላለን። ሙሉ ለሙሉ ግን አልፈልግም ካለች እሷ ብትቀር ይቀላል። I think ለእኔ እንደዛ ብዬ ነው የማምነው። የእሷን አላውቅም እንግዲህ።
የኛ intention friendship እንደሆነ it's obvious እና ለእሷም close ከሆነች ሁሌ አብራ የምትሆን ከሆነ ያስታውቃል። So in danger ከሆነ of course ማውራት አለብን። መፈታት ያለበት ነገር መፈታት አለበት። ግን አሁን ባለበት situation ቆርጦ የሚያስጥል ነገር ጋር አልተዳረስንም።
ግን ያው ወደዛ ድረስ የሚሄድ እስከ መጨረሻው ድረስ የሚያስኬድ ነገር ቢመጣ አንቺ አትቆርጭም እንዴ? እንዴት ነው ነገር ብዙ አላመንሽበት።
አንቺ አላ ይኸው ጠየቀሽ መልሽ ይላል።
ደህና ነህ? So ሳይሆን እዛም አንዳረስም ነው። የሰው intention ፊት ለፊት ያስታውቃል። ገና ስታዩ እኮ ሰው ለምን እንደመጣ ሀሳቡ ምን እንደሆነ ያስታውቃል። እና የኛም እኛ መሀል ያለውም ሀሳብ ያስታውቃል። የእነሱም ደግሞ ለእነሱም ግልጽ የሚሆንላቸው ይመስለኛል።
አንቺ ምንድን ነው የሚሰማሽ ነው feeling ሽ? Like እሱን ስታጩ ከዚህ በፊት በነበርሽ ጓደኝነት እየቀነሰ እየቀነሰ ሲመጣ ምንድን ነው?
ምን ይሰማኛል? እንደውም ሌላ group ነው የሚፈጠረው። ሁሉም አንድ group ውስጥ ከተናቸው Full group ነው የምንሆነው።
Okay እኮ እንደዛ ከንግግርሽ እኮ እየገመትኩኝ ነበረ መታ join አድርጋን ምናምን እያልሽ ነበረ።
እንደዛ ነው የሚሆነው።
ኦ፣ ስለዚህ አንድ ላይ ልቀላቅሏቸው።
Positive መሆን ነው የሚሻለው ስልሽ እንደውም group ኡ ሰፋ ብሎ ሌሎች best friend ኦች አንድ ላይ ተጣምሮ ታያላችሁ እና
ይሆናል yeah።
እንደዛ ነው የምትገምቱት?
አዎ።
አሁን እኔ የማስበው እንዳልኩሽ መጀመሪያ ላይ ይህን ነገር በጣም ምክንያቱም በጣም ብዙ ሰው ይሄ ነገር ያነጋግረዋል፣ ያጋጨዋል ምናምን። ስለዚህ መጀመሪያ ላይ ይሄን ነገር clear አድርገን ይሄን ነገር በዚህ ተግባብተን ልክ ይሄ የምደረድራቸው ነገሮች አሉ አይደል? ይሄ ነገር ግዴታ የሚያስፈልገኝ ነገር ነው፣ ይሄ መቅረት አይችልም የምትይው ለእኔ ይሄ የኔና የእሷ ጓደኝነት አንዱ ነገር ነው። በቃ ይሄ መቅረት አይችልም እና በዚህ የማትስማሚ ከሆነ እኔ ይሄንን እንደ priority የማየው ነገር ነው ምናምን ብዬ ነው እንትን የምለው እና ይከብደኛል። እኔ እንጃ አሁን ያለማያ ማሰብ ይከብደኛል በጣም social media ላይም ቢሆን እንደዚሁም ደግሞ የምናሳልፋቸው ጊዜ ምናምን ብትቆጣኝም ምናምን በጣም እና ይከብዳል። ካለ እንትን አድርጌ ምናምን ሳይሆን እሷን እኔና እሷ ተለያይተን በቃ እሷ ስላልፈለገች ምናምን ብዬ መተው የምችለው አይነት ጓደኝነት አይደለም ለእኔ።
Like በማድረግ ብቻ ነው ያለሽ እስካሁን ድረስ።
ግን ምን መሰለሽ፣ አሁን ለእኔ አሁን እሷ like እንደ እህቴ እንትን በቃ ልክ ስልሽ እኔ እንጃ እንዴት ባስረዳሽ
አሁን ቤተሰብ ውስጥ አንድ ሰው ትዳር ሊኖረው ይችላል። ከዛ ደግሞ ከኋላ ጥሎት የመጣው family ሊኖረው ይችላል። ለሁለቱም የሚሰጣቸው ጊዜዎች አሉ። ስለዚህ that way ነው ልናስበው የምንችለው ማለት ነው። እንደ እህቴ ነው ማያት ካለ part of family አይደለ? So በዛ መንገድ ጊዜ በሚሰጥበት መልኩ መስጠት አለበት። ሁለት ደግሞ እኛ መሀል friendship ብቻ ሳይሆን ስራም አለ፣ ሌሎች ነገሮች አሉና እነሱን balance እያደረግን ነው የምንሄደው። So ሌሎች ሰዎችን fit ማድረግ የሚከብደን አይመስለኝም። Or ደግሞ እኔ fit ለመሆን የሚከብዳቸው አይመስለኝም። እሱም እኛ ጋር fit ለመሆን የሚከብድ አይመስለኝም።
አንተ girlfriend ክ best friend ቢኖራት፣ ወንድ best friend ቢኖራት ይደብርካል?
ማለት እንደ አይነቱ ይለያያል። አሁን ስልሽ አሁን እንደዚህ ከሆነ ቅርበታቸው፣ አሁን እሷ የምታስረዳበት መንገድ ምናምን እንትን ከሆነ፣ ግን አንዳንዴ ደግሞ አለ የሆነ እንትን አለ፣ የሆነ የሰው አይነት አለ እና
እንደየሰው intention ነው።
እሷ አሁን ስታስረዳኝ ወይም ስታሳውቀኝ የሆነ ጊዜ ወደኝ ነበር፣ አሁን ግን ጓደኛዬ ነው ምናምን ብትለኝ አይሆንም።
Red flag።
በዛን ሰዓት እሷ አሁን አይሆንም።
አንድ ሰው Attracted ላልሆነው ሰው best friend ሊሆን አይችልም። አሁን ያንን ሰው እንደዚህ ብትሆን እኮ፣ single ብትሆን እኮ ልወዳት እችላለሁ፣ እንደዚህ ብትሆን እኮ ብሎ ማሰብ ከጀመረ ከዛ ሰው ጋር አይደለም best friend፣ friends መሆን አይችልም። Because intention ኑ ሌላ ቦታ ነው የሚሄደው፣ ወደ መውደድ ወደ ማፍቀር ነው የሚሄደው እና አይሆንም።
Even አንድ ላይ ለመስራት ራሱ አይሆንም። ከእንደዛ አይነት ሰው ጋር ይከብዳል።
Social media ላይ negative comment ኦች እየተሰጡ ነበር የሆነ ጊዜ ላይ። ለምን ይመስላል እነዛ negative comment ኦች የሚመጡት?
ይመስለኛል እዚህ አሁን እኔ ከምሰራው content አንጻር፣ እዚህ ሀገር ካለው ሌሎች ወንዶች ከሚሰሩት content አንጻር ትንሽ ከነሱ ለየት ያለ ነገር ሲሆን እንዴ ይሄ ደግሞ ምንድን ነው፣ አዲስ ነገር አይደል? ብዙ ጊዜ አዲስ ነገር ስንቀበል የሆነ ግር ይለናል አይደል? ስለዚህ
ሆን ብለክ ነው ያንን ነገር የምታደርገው ወይስ ምንድን ነው?
So መጀመሪያ አካባቢ ላይ እንደጀመርኩ አካባቢ ይህንን ነገር እንደ promotion ብላ መጣችልኝ ቀስ ሲሉን ማለት ነው። እና ከዛ ግን ተጠቀምኩት፣ ወደድኩትና ብጠቀመው ምን ችግር አለ አይነት ነገር ነበርና ልክ ያ ለየት ያለ ነገር ሲያዩት እንዴት ምናምን ቅጠል ነው right፣ ግን ቅጠል መሆኑን እንደ ቅጠል ሳይሆን ያዩት ይሄ የወንድ product አይደለም ወደሚለው ነው እና አዲስ ስለሆነባቸው ነው በሚል ብዙም እንትን attention አልሰጠሁትም ያን ያህል።
ሴት ሆኖ pink ሲለብስ የሚያምርበት አለ። Orange ሲለብስ ለምን ከ skin tone ጋር ምናምን የሚያያዝ ነው። እኔ አሁን pink ብታለብሺ ጭራሽ አይሆንም። እሱ ደግሞ pink በጣም ነው የሚያምረው ከ skin tone ኑ ጋር። እና ሰው የሚያምርበትን የሚወደውን ነገር ነው እንጂ ማድረግ ያለበት ይሄ mindset ሰው ጭንቅላቱ ስለተቀመጠ ብቻ ይሄ color የሴት ነው ስለተባለ ብቻ መወሰድ አለበት ብዬ አላስብም።
ምናልባት የምታስተላልፉት መልእክት ካለ?
አንድ ሰው እኔ አሁን ወንድ ጓደኛ እንደዚህ ቅርብ ቢኖረኝ ከወንድ ጓደኛዬ ጋር የማደርገው ነገር ነው ወይ ይሄ ወይም ደግሞ ውስጤ ሌላ ነገር ሌላ ሀሳብ አለው፣ ያ ካለ አብዛኛውን ጊዜ ይጎዳል። አብዛኛውን ጊዜ ተጎጂ የሚሆነው ሌላ ነገር አስቦ እንደ ጓደኛ ሆኖ የቀረበው ሰው ነው። ስለዚህ ያ ጉዳት እንዳይኖር ያንን ነገር attraction ካለ፣ ሌላ አይነት ሀሳብ ካለው ከዛ ሰው ጋር ሙሉ ለሙሉ ወይ ወደዛ መግባት ነው፣ ወደ relationship መግባት መሞከር ነው፣ ወይ ደግሞ ከነጭራሹ ጓደኝነቱን መተው ነው። ስለዚህ ምንም አይነት ሌላ ሀሳብ ለሌለው ሰው ግን ጓደኛ መሆን ምንም ችግር የለውም፣ መሆን ይችላል።
እና ደግሞ ቆይ ማለት ምንም አይነት ሀሳብ እንደሌለው አብሮክ ያለው ጓደኛ በምን ማወቅ ትችላለህ? እየደበቀ ቢሆንስ? ምክንያቱም friendship ኡን ለማስቀጠል ብሎ።
የሌላኛውን ሰው ግን intention ማወቅ፣ ፍላጎት ማወቅ አይቻልም።
ስለዚህ አንተ አሁን የራስህን ነገር
የራስን አዎ።
ማያ።
አንድን ሰው ሌላኛውን ሰው ለ relationship ሲፈልገው የሆነ የሆነ ሰዓት ላይ sign ማሳየቱ አይቀርም አይደለ? Flirt ማድረግ ይጀምራል። በማይሆን አስተያየት የሆነ ማለት አይቀርም እና
በማይሆን ሳይሆን
በማይሆን ሳይሆን
ስልሽ flirt
ወደ
ከጓደኝነት በላይ።
አዎ፣ እንግባ ወይ ገፋ ገፋ አድርገሽ ነው፣ አዎ እንግባ ሲባል ይዘሽ ነው ትገቢው አይደለ? እና እንደዚህ አይነት sign ኦች ሲያሳያ ሰው really ያንን relationship የምትፈልጊው ከሆነ ግልጽ ሆኖ መነጋገር ነው። አይ እኔ friendship ነው ያለኝ ከአንተ ጋር፣ እንደዚህ አይነት ነገር ነው የምፈልገው ተብሎ ተነጋግሮ መጀመሪያውኑ ማስቆም ይቻላል። ካልሆነ ደግሞ በግልጽ ይሄን ያህል feeling የሚያስቸግር ከሆነ we can separate።
እንግዶቼ ስለሆናችሁና እንደዚህ አይነት ቆንጆ ጭውውት እንድናደርግ ፈቃደኛ ስለሆናችሁ በጣም አመሰግናለሁ።
እኛም
እናመሰግናለን በጣም።
Thank you። 20 30ዎች እያያችሁ ያላችሁት የ20 30 ፕሮግራማችንን ነበረ። እንግዲህ ቆንጆ ቆይታ አደረግን። በጓደኝነት ወይም ደግሞ ወንድና ሴት best friend መሆን ይችላሉ አይችሉም የሚል ጥያቄ ነበር ያነሳነው። የትኛውንም አልወሰንም፣ ግን ውይይት አድርገናል። ውሳኔውን ለእናንተ እንተው። በሚቀጥለው በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።